በኢትዮጵያ ቤተክርስቲያን ውስጥ እንግዲህ በጣም ብዙ ሀብቶች ነበሩ። በጣም የወርቅ ነው ከበሮ፣ የወርቅ ነው መጋረጃው፣ በወርቅ የተሰሩ ናቸው አብዛኛዎቹ እንትኖች የተለያዩ። እና እንደውም ምንጮች የሚነግሩን ግራኝ አህመድ አንዱ ዋናው ዓላማው ዘረፋ መሆኑን የምንመለከተው በወረረባቸው የሽብር ወረራ ባካሄደባቸው ቦታዎች ላይ ከቱርኮች ጋር በመሆን እየፈለጡ ነበር ወርቁ ሲያግዙት የነበረው። እስኪ ለምሳሌ ፕሮፌሰር ጌታቸው ኃይሌ ከምንጮች የቀዱትን ባሕረ ሐሳብ የሚለው መጽሐፋቸው ላይ ማንበብ ይቻላል። እንዴት በእያንዳንዱ ገዳማት ላይ ምን አይነት ዘረፋ ሲያካሂዱ እንደነበር፣ ምን ያህል ወርቆቹን እያጋዙ እየወሰዱ ከቱርክ ወታደሮች ጋር ሁሉ እየዘረፉ እያጋዙ ሲዘርፉ እንደነበረ ሁሉ ማለት ነው። ኢትዮጵያን የሚያስተዳድር እንደ ነገስታቶቹ የአጠቃላይ የሀገሪቱን ሀብት ሁሉ እየመዘበሩ ይወስዳል እንዴ? እና አላማቸው እንደ ቀደምት ነገስታቶቹ ኢትዮጵያን መግዛት ማስተዳደርም አይደለም፣ ዘረፋ ነው ዋናው ዓላማ። ደግሞ የሚችሉትን ያህል ዘርፈዋል፣ የሚችሉትን ያህል አውድመዋል። ምን ያልወሰዱት ነገር አለ? ጽዋ የለ ምን የለ፣ በወርቅ የተሰሩት ነገሮችን ሁሉ በሙሉ በመጥረቢያ የሚፈለጠውንም በመጥረቢያ እየፈለጡ ሁሉ ሲዘርፉ የነበረው። ስለዚህ ፕሮፌሰር ሀብታሙ የሚያነሳውም ይሄን ጉዳይ ነው። ዋናው እንደውም ለዘረፋ ነው አላማቸው። የአዳል ሽፍቶች ነው የሚላቸው። የአዳል ሽፍቶች ዋና እንትኖች፣ ሽፍታ ምን እንደ ነገስታቶቹ ክብር ኑሮት ኢትዮጵያን እንዴት ሊያስተዳድር ይችላል? ሽፍቶች በቃ አሸባሪዎች እኮ ናቸው። ስለዚህ እኔ ዲያቆን ዳንኤል ክብረት ከእቴጌ እሌኒ የሚለው እስከ ወለተ ጴጥሮስ ከሚለው መጽሐፉ ላይ የግራኝ አህመድንም እንደ ኢትዮጵያ ነገስታቶች የመግዛት ዓላማ አድርጎ ያቀረበበት መንገድ ትክክል ነው ብዬ አልወስደውም እኔ። በተጨማሪም ስለ ዘረፋው እንደዚህ ይላል ፕሮፌሰር ሀብታሙ በበራራ ቀዳሚት አዲስ አበባ በሚለው መጽሐፉ ላይ ማለት ነው። በተመሳሳይ በ1528 ዓመተ ምህረት ባደረገው የዘረፋ ዘመቻ ከቁም ከብት በተጨማሪ 2500 የሚሆኑ ኢትዮጵያውያንን አፍኖ በባርነት ወስደዋል ይላል። ባሪያ ሁሉ ያደርጓቸው ነበር ኢትዮጵያኖች። እንግዲህ ከነዚህ ውስጥ 500 የሚሆኑትን አህመድ ግራኝ ለግሉ ባሪያ አደረጋቸው፣ የቀሩትን በዘመቻው ለተሳተፉ አከፋፈላቸው ይላል። ይህን ገጽ 223 ከ224 ድረስ የፕሮፌሰር ሀብታሙ መጽሐፍ ላይ ማየት ይቻላል። እንዲሁም በግራኝ አህመድ ታፍነው ወደ አረብ ሀገር የተሸጡ ኢትዮጵያውያን ቁጥር በጣም ከፍተኛ ነበር ይላል። ተመልከቱ። በግራኝ አህመድ ይታፈናሉ፣ ወደ አረብ ይሸጣቸው ሁሉ ነበር። እንደ ሰው አይደለም ሲቆጥራቸው የነበሩ፣ ልክ እንደ commodity፣ እንደ አንድ እቃ ነው፣ የገበያ እቃ ሁሉ ሲሸጡ የነበሩት። አረፋቂ እንደጻፈው ይለንና እንግዲህ ፕሮፌሰር ሀብታሙ በነገራችን ላይ ለእያንዳንዷ የታሪክ አረፍተ ነገር ምንጭ እየጠቀሰ ነው የሚያብራራው የሚያስረዳው። አረፋቂ እንደጻፈው በ1527 ዓመተ ምህረት አህመድ ግራኝ ከማረካቸው 484 ኢትዮጵያውያን ግማሾቹን እንዲገደሉ ሲያዝ ያልገደላቸውን ደግሞ ደቡብ አረቢያ ለአረብ ወዳጆቹ በስጦታ ላካቸው ሁሉ ብሎ ገልጾታል። ስለዚህ ዋነኛው ለዘረፋ ነው ይላል። እንግዲህ የአዳል ሽፍቶች ግራኝ አህመድንም ጨምሮ የምስራቅና የደቡብ ምስራቅ አውራጃዎችን በተደጋጋሚ ወረራ ሲያካሂዱባቸው የነበሩበትን አንዱ ዓላማ ይሄ ነው። ሁለተኛው ዓላማ ብሎ የሚያነሳው ፕሮፌሰር ሀብታሙ አዳሎች ወደ ኢትዮጵያ የሚዘምቱበት ዓላማ ክርስትና ሃይማኖትን አጥፍቶ በእስልምና ሃይማኖት ለመተካት ነው ይላል። እንዴት ነው እንደቀደሙ? የቀደሙት እኮ ነገስታቶች ምን ሲያደርጉ ነበረ? ለምሳሌ የእስልምና ገዢ እንዲሆኑ ሁሉ እንትን ያደርጉ ነበረ። ይህ ምንጭ ጠቅሶም ፕሮፌሰር ሀብታሙም አሳይቷል። ለምሳሌ እነ ንጉስ ልብነ ድንግል ምን ሲያደርጉ ነበረ? የእስልምና እምነት ተከታይ የሆኑ ግን እንዲያስተዳድሩ ያደርጓቸው ነበር። ግራኝ አህመድ እኮ እንደዛ አይደለም ሲያደርግ የነበረው። አንደኛ የክርስትናን እምነት አጥፍቶ የእስልምና እምነትን መተካት ሁሉ ይፈልግ ነበር። ዓላማው ይሄ ነው። እንደዚህ አይነት ዓላማ ያለው ሰው ሀገሪቱን ወደ እስልምና እምነት ቀይሮ ቢቻል አልተሳካለትም እንጂ ቢሳካለት እኮ ሀገሪቱን ወደ እስልምና መቀየር ነበር የሚፈልገው። አንድ የአረብ ሀገር አድርጎ ለመቀየርም ነበር ዓላማውም ጭምር ማለት ነው። ስለዚህ ዓላማው ይሄ ነው በትክክል ማለት ነው። በተለይም እንግዲህ የሃይማኖት አክራሪነትና ኢትዮጵያን በወረራ የማስለም ዓላማ ይዞ የተነሳው ግራኝ አህመድ ነው ብሎ ያነሳል። በተለይ ብሎ የሃይማኖት አክራሪነትን እንደገና ኢትዮጵያን በወረራ የማስለም ዓላማ ይዞ የተነሳው ግራኝ አህመድ ነው።
ስለዚህ እንደቀደሙት ነገስታቶቹ ኢትዮጵያን ለመግዛት አይደለም አላማው። ኢትዮጵያን መግዛት ምንድን ነው? እንደቀደሙት ነገስታቶች ኢትዮጵያን መግዛት ማለት በራሱ ምን ማለት ነው? የቀደሙት ነገስታቶች እንዴት አድርገው ነበር ኢትዮጵያን ሲገዙ የነበረው? ስለዚህ እነዚህ ሽፍቶች፣ እነዚህ አሸባሪ ወራሪዎች ግራኝ አህመድን ማለት ነው፣ አላማው ሊታወቅ ይገባል። ሶስተኛ ዓላማ ብሎ የሚያነሳው ፕሮፌሰር ሀብታሙ አዳሎች ወደ ኢትዮጵያ የሚዘምቱት ምክንያት በውጭ ኃይሎች አነሳሽነት ነው ብሎም ያነሳል። የውጭ ኃይሎች አነሳሽነትም እንዳለው እንዳውም ምንድነው ብሎ እንትን የሚለው የሚያነሳው ከሞሮኮ እስከ ደቡብ አረቢያ መጥተው በደዋሮ፣ በባሊ፣ በአውሳ እና በሐረር የሰፈሩ የቁርአን አስተማሪዎች፣ የሸሪያ ሊቃውንት፣ ነጋዴዎች፣ በተለይም ደግሞ የነቢዩ መሐመድ ቤተሰብ አባላት የሆኑት ሸሪፎችና ሰይዶች የግራኝ አህመድ የሽብር ዘመቻ ጠንሳሽና አስተባባሪ ነበሩ ይላል። ትምህርት በመስጠት፣ ሀሳብ በመስጠት፣ የተለያዩ ሴራዎችን በመጎንጎን እንግዲህ ከተለያዩ የአረብ ሀገራቶች ላይ የመጡት ግራኝ አህመድን ይደግፉት እንደነበረ ያሳያል። ስለዚህ የውጭ እንትኖች የሚያነሳሱት ሰዎች ሁሉ ነበሩ ማለት አካላት ሁሉ ነበሩ እና የግራኝ አህመድ የሽብር ወረራ ከአረቦችና ከቱርኮች የመስፋፋት ዓላማ ለይቶ ማየት አይቻልም ይላል ፕሮፌሰር ሀብታሙ። በነገራችን ላይ ስለ ግራኝ አህመድ በደንብ የቅርብ ጥናትም ስለሆነ የፕሮፌሰር ሀብታሙን መንግስቴን መጽሐፍ በራራ ቀዳሚት አዲስ አበባ እንድታነቡት እኔ እንትን እላለሁ፣ እጋብዛለሁ። እንዳውም ለመጀመሪያ ጊዜ ይመስለኛል አሁን ዲያቆን ዳንኤል ክብረት እቴጌ እሌኒ ላይ አይ ወረራ ሊባል አይገባም ዘመቻ ይላል። እንዳውም ከፍ አድርጎት ከዚህ በፊት እንዳውም ስናነባቸው የነበሩት ወረራ የሚሉ የተለያዩ መጽሐፍቶችን አንብበናል። ፕሮፌሰር ሀብታሙ እንደውም አንዱ ከፍ አድርጎ በደንብ ጥናት አድርጎበት ከፍ ያደረገው የሽብር ወረራ ብሎ ነው ራሱ የገለጸው። የግራኝ አህመድን ወረራ እንግዲህ የሽብር ወረራ ብሎ ነው የገለጸው። እውነትም ሽብር ነው ሲካሄድ የነበረው። አሸባሪ ከመቼ ወዲህ ነው እስኪ እንደቀደሙት የኢትዮጵያ ነገስታቶች ኢትዮጵያን ለመግዛት ነው ይሄን የሚያደርገው ይባላል? እና እኔ ይሄን ሀሳብ ልቀበለው አልችልም። እኔ የፖለቲካ መታያ የታሪክ እንትን ነው ትርክት ነው ብዬ ነው የማምነው። ዲያቆን ዳንኤል ክብረት በእቴጌ እሌኒ ላይ ያው ምንጭ ሳይጠቅስ ምክንያቶች ብሎ የዘረዘራቸው ምንጭ ሳይጠቅስ ያብራራበት ማለት ነው። ምንጭ ሳይጠቅስ ስል ለምሳሌ ግራኝ አህመድ የቅድም ሳነሳው ነበረ 15 ዓመት ሙሉ መስጂድ አልሰራም ማለት ምንም ምንጭ የጠቀሰው ነገር የለም። ስለዚህ እነዚህ ነገሮች ሊታዩ ይገባል። ስለዚህ ዓላማው ምንድን ነው? በትክክል ግራኝ አህመድ ዓላማው ምንድን ነው የሚለውን ማጤን መፈተሽ ያስፈልጋል እንጂ ዲያቆን ዳንኤል ክብረት እንደሚለው አይደለም። ሌሎች የኢትዮጵያ ነገስታት ኃይላቸውን አደርጅተው እንደተዋጉት ሁሉ ተዋግቷል። እንግዲህ ከእርሱ በፊት እንደነበሩት የኢትዮጵያ ነገስታት ኢትዮጵያን መግዛት ነው ዓላማው ብሎ እንትን ማድረግ አሸባሪ ኢትዮጵያን ለመግዛት አይደለም። እንግዲህ እንደ ነገስታቶቹ እንትን የሚለው የሽብር ወረራ ነበር ሲያካሂድ የነበረው። ስለዚህ ዓላማዎቹ አንደኛ ለዘረፋ ነው። ሁለተኛ ክርስትናን እምነት ቀይሮ ጠቅላላ ወደ እስልምና እምነት መቀየር ነው። ሶስተኛ ደግሞ የውጭ የሚያነሳሱትን ሰዎች ደግሞ እንትን ለማድረግ ነው፣ ዓላማቸውን ለመተግበርም ጭምር ነው። ስለዚህ እነዚህ በደንብ ሊታወቁ ይገባል። ስለዚህ ከቀደሙት ነገስታቶቹ ጋር ይሄ እንደውም ይህ ሀሳብ እኮ በነገራችን ነገ ከነገ በኋላ ግራኝ አህመድ እንደ ብሔራዊ ጀግና ሁሉ ለመቁጠርም ጭምር ነው። እኩል ከነገስታቶቹ ጋር እኩል አቻ አድርጎ ሀገሪቱ ወደ ድንጋይ ዘመንነት የቀየረን ሰው አቻ ለማድረግ ከነገስታቶቹ ስለ ሀገሪቱ ስልጣኔ፣ ስለ ሀገሪቱ ስነ ጽሁፍ፣ ስለ ሀገሪቱ የስነ ጥበብ እድገት ሲጨነቁ፣ ስነ ህንፃ ሲጨነቁ፣ ሌሎች እድገቶችን ሁሉ ለማምጣት ሲጨነቁ ከነበሩት ነገስታቶቹ ጋር እኩል አቻ ለማድረግም ጭምር ነው የተካሄደበት እና ሌሎቹ ክርስትና እንደ ቤተ መንግስት ርዕዮተ ዓለም ሲጠቀሙ እርሱ እስልምናን ተጠቅሟል ይላል። በነገራችን ላይም በራሱ የራሱ ችግር ያለበት ነው። ሌሎቹ ክርስትና እንደ ቤተ መንግስት ርዕዮተ ዓለም ተጠቅመዋል ወይ? እንዳውም በራራ ቀዳማዊት አዲስ አበባ ላይም ቅድም ተናግሬዋለሁ። ምንጭ ጠቅሶ የሚያብራራው እነ ንጉስ ልብነ ድንግልም ሌሎችም ነገስታቶችም የእስልምና እምነት ተከታይ የሆኑ አስተዳዳሪዎች ሁሉ ሲሾሙ ነበር እና እንደዛ ብሎ መደምደም ሁሉ የሚቻል አይደለም። ክርስትናን እንትን እንደ ርዕዮተ ዓለም በትክክል ርዕዮተ ዓለም አድርጎ ግን የተጠቀመው እስልምናን ራሱ ግራኝ አህመድ ነው። በተቃራኒው ማለት ነው። አቻ ለማድረግና እኩል ለማድረግ የሚካሄድበት መንገድ ትክክል አይደለም።
ትክክል አይደለም እና ይሄም ሊታይ ይገባል። እንደገና ደጋግመን ብናየው መልካም ነው። ሌሎች አጥኚዎች የሚሉትንም የጻፉትንም ልክ እንደ ፕሮፌሰር ሀብታሙም አይነት ጸሐፊዎችንም ማንበብ የሚያስፈልግ ይመስለኛል። ሌላው እንግዲህ ግራኝ አህመድን ሩህሩህ ለማድረግ የሚካሄድበት መንገድ አለ። በነገራችን ላይ ዲያቆን ዳንኤል ክብረት በዋልያ መጽሐፍት ውይይት ላይም ሲያነሳው የነበረ ነው። በቃ ሩህሩህ፣ ግራኝን ሩህሩህ፣ ለምሳሌ በቃ እንደዚህ ያደረገ፣ እንደዚህ የርህራሄ ስራ ሰራ ለማለት አንዳንድ ነገሮች ይነሳሉ። ለምሳሌ አንዱ የተነሳው ነገር ምንድን ነው? ደብረ ሊባኖስ ገዳም ላይ መነኮሳቶቹ ጥያቄ ያነሳሉ። የፈለጋችሁን ውሰዱ፣ ነገር ግን ቤተክርስቲያኑን ተውልን፣ አታቃጥሉት አሏቸው። ከዛ ግራኝ ይሄ ነገር እንዳይፈጸም ሀሳብ አነሳ እና እንዳይፈጸም ተደረገ እና ያለሱ ፈቃድ አንድ ወታደር ሂዶ ግን ደብረ ሊባኖስን ገዳም አቃጠለው። ይሄ የግራኝ ሀሳብ አልነበረም፣ እሱ መቃጠል የለበትም ብሎ ነበር አይነት ሀሳቦችና ግራኝን ወደ ርኅራሄ ሩህሩህ አድርጎ ለማቅረብ ብሎ የተካሄደበት መንገድ አለ። በነገራችን ላይ ይሄንን በተቃራኒው ፕሮፌሰር ጌታቸው ኃይሌ በመጽሐፋቸው የሚያነሱት ሀሳብ አለ። ባሕረ ሀሳብ በሚለው መጽሐፋቸው ላይ ሌላ አተያይ ያላቸው እሳቸው ምን ይላሉ? ፕሮፌሰር ጌታቸው ሐምሌ 24 ቀን 1523 የግራኝ ወታደሮች ደብረ ሊባኖስን አቃጠሏት ይሉና ወታደሮቹ ደብረ ሊባኖስ ሲደርሱ መነኮሳቶቹ የፈለጋችሁትን ያህል ዝረፉን፣ ብቻ ሕንፃዋን ማሩልን ብለው ተማጸኑ። ሰራዊቱ በዚህ ተስማምተው በስለት ያገባውን፣ በምጽዋት የተገኘውን፣ ነገስታቱና መኳንንቱ የሰጧቸውን፣ ሰርተው ያገኙትን የወርቅ ሀብል አንድ በአንድ ካስረከቧቸው በኋላ አንድ ወታደር ሹልክ ብሎ ሂዶ ቤተ ክርስቲያኗን እሳት ሰደደባት። እሷ ስትቃጠል እኛ የት እንቀራለን በማለት ብዙ መነኮሳት እየዘለሉ እሳት ውስጥ ገቡ ይላል። ተመልከቱ። አሁን ዲያቆን ዳንኤል ክብረትም ሲያነሳው የነበረው የቤተክርስቲያን መረጃዎች ላይም ጽፎታል። በነገራችን ላይ 1999 ላይም ሌሎች እንትኖች ላይም ይነሳል። ያው ግራኝን ርኅራኄ ያለው አመዛዛኝ አድርጎ ለማቅረብ የተፈለገበት መንገድም ስለሆነ ማለት ነው። ወታደሩን ግራኝ አይደለም እንትኑ የፈቀደለት አቃጥሎ አላለውም ለማለት ማለት ነው። ነገር ግን ፕሮፌሰር ጌታቸው ግን መጨረሻ ላይ ምን ይሉናል? ግራኝ የሆነውን ሲሰማ ያቃጠለውን ወታደር ደግ አደረክ ብሎ አመሰገነው ይላሉ። ተመልከቱ፣ አያችሁ። ይሄ ማለት ምን ማለት ነው? በመቃጠሉ ግራኝ አህመድ ራሱ የደብረ ሊባኖስ መቃጠል ምን ብሏል ማለት ነው? ተስማምቷል እያሉ ነው ፕሮፌሰር ጌታቸው። ደግ አደረክ፣ ያቃጠለውን ወታደር ደግ አደረክ ብሎ አመሰገነው ይላሉ። ባሕረ ሐሳብ በሚለው መጽሐፋቸው ገጽ 238 ላይ ማንበብ ይቻላል። ስለዚህ የፕሮፌሰር ጌታቸው እንደዚህ አይነት አተያይም አላቸው ለማለት ነው። እንደዚህ አይነት አተያይም አላቸው እና ሌሎች ምንጮችንም ማየት ያስፈልጋል። ግራኝን የደብረ ሊባኖስን በግራኝ ፈቃድ አይደለም ያቃጠለው ለማለት ደግ አደረክ ማለት ምን ማለት ተስማምቷል እኮ፣ ስለመቃጠሉም ደስ ብሎታል። እንኳን አቃጠልከው እያለው የሚዘርፉትን ዘረፉ፣ አላማቸውን መዝረፍ ስለሆነ የሚወስዱትን ወሰዱ፣ ህንፃውንም አነደዱ። ደግ አደረክ አሉ። ስለዚህ የፕሮፌሰር ጌታቸው አተያይ ደግሞ በሌላ መንገድም ይታያል። ዲያቆን ዳንኤል ክብረት ዋልያ ላይ ያቀረበውን ብቻ ወይም መጽሐፉ ላይ የጻፈውን ብቻ ማየት እሱን ብቻ ማየት ተገቢ አይደለም። ሌሎች እይታዎችንም እንደነ ፕሮፌሰር ጌታቸው ኃይሌ የጻፉትንም ሀሳቦችንም ማየት ያስፈልጋል። ሌላው ሩህሩህ ሊደረግ የሚፈለግበት አንዱ ግራኝ አህመድ ከእጨጌ ዕንባቆም ጋር የተመላለሱትን ነገር ነው። እሱም ቢሆን ሌላ እይታ ልናይበት የሚገባ ነገር ነው። ለምሳሌ ገድለ እጨጌ ዕንባቆም ስናነብ እንግዲህ እጨጌ ዕንባቆም 16ኛው ክፍለ ዘመን የነበሩ አባት ናቸው። የመናዊ እንደሆኑ ይታወቃሉ። የእስልምና እምነት ተከታይ ነበሩ። በኋላ ወደ ኢትዮጵያ መጥተው ነው ክርስትናን ተምረው ወደ ክርስትና ሕይወት ገብተው መንኩሰው እስከ የደብረ ሊባኖስ እጨጌነት ደረጃ ሁሉ የደረሱት እና አንቀጸ አሚን የሚል መጽሐፍ አላቸው። እስልምናና ክርስትናን እንትን እያደረጉ ያነጻጸሩ ያስረዱበት። እሱን ለግራኝ አህመድ ልከውለት ነበር አንቀጸ አሚን። እሱን ካነበበ በኋላ ግራኝ አህመድ የመለሰው መልስ አለ። እንግዲህ ገድለ እጨጌ ዕንባቆም ላይም እንደሚነግረን መልእክት ልከውበት ነበር። እጨጌ ዕንባቆም የእስላሞች ኢማም ሆይ አብያተ ክርስቲያናትን ለምን ታቃጥላለህ? ክርስቲያናዊን አትግደል፣ የጸሎት ቤታቸውን አታፍርስ እያሉ ሁሉ መልእክት ላኩበት።
ግራኝ ይሄ መልእክት ከደረሰው በኋላ ምን ብሎ መለሰ? ግራኝ አብያተ ክርስቲያናትን አላቃጥልም፣ በከተማዬ የምመግባቸውና የማለብሳቸው ብዙ መነኮሳት አሉ፣ እንዳልዋሽህ የፈጠረኝ እግዚአብሔር ምስክር ነው ብሎ መልስ መለሰለት ይላል። ይህን ባጭሩ ነው እየገለጽኩት ያለሁት የተመላለሱትን ማለት ነው። እና የግራኝ መልእክት ካነበቡ በኋላ እጨጌ ዕንባቆም ቅዱሱ ምን አደረጉ? ከግራኝ ጋር መገናኘቱን አልወደደም ይላል። ገድሉ ነው የሚነግረን። በነገራችን ገድለ እጨጌ ዕንባቆም ላይ አልወደደም። ዲያቆን ዳንኤል ክብረት የተረጎመውን ማንበብ ይቻላል። እጨጌ ዕንባቆም ከየመን እስከ ደብረ ሊባኖስ ገጽ 151 እስከ 152 ድረስ ማለት ነው። መንፈስ ቅዱስም ምን ይላል? መንፈስ ቅዱስም አላሰለጠነውምና ይላል ገድሉ። ተመልከቱ። በነገራችን ላይ አሁን ግራኝን ሩህሩህ ለማድረግ ወይም ደግሞ የእጨጌ ዕንባቆምን መልእክት ሰምቶ ከዛ ቤተክርስቲያናትን ማቃጠል አቆመ፣ እንደዚህ ያደረገ ገድሉም እንደዛ እንትን ይላል ይገልጻል። እሱን ብቻ አታይ ለምን እንትን እንላለን እንቀበላለን? የታሪክ አታይ ለምን መልክ አንደኛ እስኪ የመጨረሻውን አረፍተ ነገር እንትን እንበል። ለምንድን ነው እጨጌ ዕንባቆም ከግራኝ ጋር መገናኘት ያልፈለጉት? በትክክል ይሄ ሀሳቡ ሰላምን የሚያመጣ ከሆነ ለምን እጨጌ ዕንባቆም ከግራኝ ጋር መገናኘት አልፈለጉ? እንደገና ገድሉ ላይ ምን ይላል? መንፈስ ቅዱስም አላሰለጠነውምና ይላል እጨጌ ዕንባቆም። መንፈስ ቅዱስ ለእጨጌ ዕንባቆም ምን ነገራቸው? በትክክል ይሄንን እንትን ነው ከተባለ ማለት እኔ እንትን የሚለው ነገር አለ። መንፈስ ቅዱስ አላሰለጠነውምና ከተባለ ግራኝ አህመድ የላከው መልእክት ማለት ውሸት መሆን መቻል አለበት፣ ሐሰት መሆን መቻል አለበት። እንደገና መልእክቱንም ሲልክ ደግሞ እንዳልዋሽ የፈጠረኝ እግዚአብሔር ምስክር ነው ይላል ግራኝ አህመድ። አልዋሽ ምን አመጣው? በትክክል እሱ ውሸታም ካልሆነ ለምንድን ነው እንትን የሚለው? ሁለተኛ ገድሉ እርግጥ አብያተ ክርስቲያናት አላቃጥልም፣ በከተማም የምመግባቸው የማለብሳቸው ብዙ መነኮሳት አሉ ሁሉ ብሎ ይገልጸዋል። ግራኝ አህመድም ይሄን አለ ይላል። እውነት ግራኝ አህመድ የሚያለብሳቸው በዛ ዘመን ላይ እንግዲህ ጦርነቱ በጣም እንትን እያደረገ ነው ማለት በጣም ብዙ ጦርነት ካደረገ በኋላ ብዙ ውድመት ካወደመ በኋላ ነው እንግዲህ ይህንን መልእክት እንትን ያደረገው። አብያተ ክርስቲያናትን አላቃጥልም ብሎ ቃል የገባው በከተማ የሚመግባቸው የማለብሳቸው ብዙ መነኮሳት አሉ የሚለው በትክክል መነኮሳት የሚመግባቸው መነኮሳቶች አሉ ነበሩ ብሎ ማመን ይቻላል? ያን ሁሉ ውድመት ያን ሁሉ ጥፋት ሲያደርግ የነበረው በምንስ ምክንያት መነኮሳቶች ሊመግባቸው ይችላል? እና ይሄን ማጤን ያስፈልጋል። እንዳልዋሽ የፈጠረኝ እግዚአብሔር ምስክር ነው ይላል። እንዳልዋሽ ብሎ ነው የገለጸው። ስለዚህ እኔ እጨጌ ዕንባቆም በመንፈስ ቅዱስ ያናገራቸው የነገራቸው ነገር አለ። ውሸታም መሆኑ ግራኝ አህመድ ገድሉም እንደሚነግረን መንፈስ ቅዱስም አላሰለጠነውምና ይላል። ከግራኝ ጋር መገናኘትን አልወደደም ይላል መልእክቱ ከደረሰው በኋላ። እኔ መንፈስ ቅዱስ አላሰለጠነውምና የሚለውን ይዤ እጨጌ ዕንባቆም ከግራኝ አህመድ ቢሄዱ አንገታቸውን በሰይፍ ቀንጥሶ እንደሚጥላቸው ቅንጣት ያህል አልጠራጠርም። ለምን ገድሉ ይነግረናል። መንፈስ ቅዱስም አላሰለጠነውምና ይላል። ስለዚህ መንፈስ ቅዱስ እውነቱን የእሱን መልእክት እውነትና ውሸትነት ያውቃል። ይህ ሰው እጨጌ ዕንባቆም የእግዚአብሔር ሰው ነው፣ እግዚአብሔር የሚያመልክ ሰው ነው፣ እውነተኛ ሰው ነው። ስለዚህ አላሰለጠነውም፣ መንፈስ ቅዱስ አላሰለጠነውም እጨጌ ዕንባቆም። ስለዚህ እኔ አሁን ምንም ለእኔ ሌላ imagination አያስፈልገውም። አሁን እጨጌ ዕንባቆም ከግራኝ ጋር ቢገናኙ ምን ያደርጉ ነበር? ምንም ምንም ሌላ እንትን የለውም። አንገቱን ነው ቆርጦ የሚጥለው። ለማንም የማይመለስ ሰው ምን ርኅራኄ ይኖረዋል? ያን ሁሉ ውድመት ያወደመ ሰው በምንስ ተአምር ነው የእጨጌ ዕንባቆምን ደብዳቤ ከተመለከተ በኋላ ልቡ ተመለሰ የሚባለው? በስንት ነገር ጭንቅላቱ የተበረዘ ሰው፣ የአረብ አስተማሪዎች የበረዙት ሰው፣ ያን ሁሉ ጭካኔ እና ውድመት ያደረገ ሰው ማለት ነው። እና ይሄንንም የገድሉን ሀሳብ ማስተዋል ያስፈልጋል። በተለይ ከግራኝ ጋር መገናኘቱን አልወደደም የሚለው እጨጌ ዕንባቆም ለምን አልወደደም? መንፈስ ቅዱስም አላሰለጠነውም እና ይላል። ስለዚህ የግራኝ መልእክት ውሸት መሆኑን ሐሰት መሆኑን በመንፈስ ቅዱስ ተረድቷል ብዬ እኔ ይሄን አስባለሁ። ይሄን ተረጉመዋለሁ የገድሉን ሀሳብ ማለት ነው። በዛ ነው ልረዳው የምችለው እንጂ ግራኝ ያለውን አመለካከት እንደው እንደ positive እንደ እንትን አድርጌ ይሄን የታሪክ ምንጭ ተጠቅሜ እንትን ልል አልችልም፣ ላብራራ አልችልም። ስለዚህ እነዚህ ነገሮችም ሊታሰቡ ይገባል። እንዳውም ፕሮፌሰር ጌታቸው ምን ይላሉ? በደንብ የገለጹበት እሳቸውም ጥናት ስላደረጉበት ግራኝ ሲያደርግ የነበረው እንደውም በደንብ ይገልጹታል። ህዝቡን እንዲሰልም አስገደደው ይላሉ። የህዝበ ክርስቲያኑ ምርጫ ወይ መሞት ወይ መስለም ሆነ ይላሉ። የባሕረ ሐሳብ የሚለው መጽሐፋቸው ላይ ገጽ 238 ላይ ማለት ነው። ዲያቆን ዳንኤል ክብረት ዋልያ ላይም የመጽሐፍት ውይይት ላይ ያቀረበውን ሀሳብ ስንመለከት መጽሐፍቱ ላይ ከእቴጌ እሌኒ እስከ ቅዱስ ወለተ ጴጥሮስም ያነሳቸውን ሀሳቦችን ስንመለከት በግራኝ አህመድ ጉዳይ ላይ እኔ አላሳምኑኝም። ቅድምም አንስቻለሁ። 15 ዓመቱ መስጊዶች ለመስራት ያደረገው ጥረትና የሚለው በራሱ መጽሐፍቶች ሁሉ የሚፈርሱ ጉዳዮች ናቸው። ምንጭ ተጠቅሰው ብዙ ነገሮችን ስለተደረጉ ማለት ነው። አንድ የወረራን ጉዳይ እንመልከት። ለመሆኑ ዲያቆን ዳንኤል ክብረት ብቻ ነው የግራኝ አህመድን ወረራ መባል የለበትም ብሎ የሚያነሳ የሚል ጥያቄ ሊነሳ ይችላል። በነገራችን ላይ ከእቴጌ እሌኒ እስከ ቅዱስ ወለተ ጴጥሮስ ከሚለው ከማሳተሙ በፊት ሌሎች ጸሐፊዎችም በዚህ ጉዳይ ላይ ወረራ በሚለው ብያኔ ላይ ጥያቄዎችን ሲያነሱ ነበረ፣ ወይም አለመስማማታቸውን ሲገልጹ ነበረ። ለምሳሌ እንመልከት። የእስልምና እምነት ጸሐፊ የሆነው እንግዲህ ዲያቆን ዳንኤል ክብረት ይህን መጽሐፍ ከመጻፉ ከብዙ ዓመታት በፊት ተከታይ የነበረው አቶ ተሾመ ብርሃኑ የሚባሉ ሰው ኢማም አህመድ ኢብራሂም ወይም አህመድ ግራኝ በሚል ርዕስ የጻፉት መጽሐፍ አለ እና የወረራን ጽንሰ ሀሳብ እንደማይቀበሉት ሁሉ መጽሐፋቸው ላይ ማንበብ ይቻላል። ገጽ 7 እስከ 9 ድረስ ሌሎችም ክፍሎች ላይ ማንበብ ይቻላል። እንደገና ደግሞ የመራራ እውነት የሚል መጽሐፍ ታዬ ቦጋለ የጻፈው መጽሐፍ አለ። ገጽ 345 ላይ 2011 ዓ.ም ያሳተመው መጽሐፍ ነው። ይህም ዲያቆን ዳንኤል ክብረት ከማሳተሙ በፊት ላይም እንደዚሁ ያነሳል። የአንዱን እንቅስቃሴ ወረራ ከተባለ የሁሉም ያለ ልዩነት ወረራ ነው የአህመድ ግራኝም ብሎ ጽፏል። ታዬ ቦጋለ መራራ እውነት በሚለው መጽሐፉ ላይ ማንበብ ይቻላል። እና እነዚህ ጉዳዮች ያነሱ ሰዎች ነበሩ ማለት ነው። በተጨማሪም ያው በትክክል የግራኝ አህመድን ጉዳይ በደንብ ቢያብራራውም ዘመቻ የሚለውን 2000 ዓመተ ምህረት ባሳተመው አክራሪ እስልምና በኢትዮጵያ በሚለው የቀሲስ ኤፍሬም እሸቴ መጽሐፍ ላይ ማንበብ ይቻላል። ገጽ 55 ላይ ማለት ነው። የግራኝ አህመድ ዘመቻ ብለው ነው የጻፉት። ስለዚህ ዲያቆን ዳንኤል ክብረትም ምናልባት የኤፍሬም እሸቴንም ሀሳብም ተጋርቶም ሊሆን ይችላል ብዬ ገምታለሁ። አንድ ሁለተኛው እነዚህ በተለይ የእስልምና ጸሐፊዎች የሚያነሷቸውን ሀሳቦች እነሱንም ለማለዘብም ይለዝባሉ በማለትም እንግዲህ ታሪክን ለማመቻመቻ በመጠቀም ወይም ለፖለቲካ መታያ ለመጠቀም ይመስላል ይህን ጉዳይ የወረራን ጉዳይ ዘመቻ ነው ለማለትም የደፈረ ይመስለኛል እንጂ አሁን ከላይ ምክንያት አድርጎ ያቀረባቸው ነገሮች ማስረጃ አቅርቦ ያብራራቸው ጉዳዮች አይደሉም። ፉትኖቶቹ ላይ ማየት ይቻላል። በነገራችን ላይ የመጽሐፉ ክፍል ላይ ማለት ነው። የ15 ዓመቱ መስጊዶችን ለመስራት ያደረገው ጥረት አናይም የሚለውንም የኢትዮጵያ ነገስታት ኃይላቸውን አጀርተው እንደተዋጉት ሁሉ እንግዲህ ግራኝ አህመድም አላማው የኢትዮጵያ ነገስታት ሲያደርጉት እንደነበረው ኢትዮጵያ መግዛት ነው የሚለውን ጉዳይ ሁሉ በደንብ ማስረጃ እንትን ያደረገው አይደለም፣ ያብራራው አይደለም። እና ምን ለማለት ነው ወረራ ዘመቻ ነው መባል ያለበት የሚለው ሌሎችም ሲያነሱት የነበረ ሀሳብ ነው። አሁን እንዳውም የወረራ መባል የለበትም ዘመቻ የሚለውን ቀሲስ ኤፍሬም ራሱ የግራኝ አህመድ ዘመቻ ብሎ ማንበብ ይቻላል ብያለሁ እኔ። አክራሪ እስልምና በኢትዮጵያ የሚለው 2000 ዓመተ ምህረት ከዛሬ 14 ዓመት በፊት የተጻፈ መጽሐፍ ነው። በነገራችን ላይ ተሾመ ብርሃኑ የጻፈውን እሱ የእስልምና እምነት ተከታይ ነው። ግራኝ አህመድን በጣም እያዳነቀ የጻፈበት መጽሐፍ ነው። ግራኝ አህመድ የሚል ነው መጽሐፉ። ኢብን ኢብራሂም ብሎ ግራኝ አህመድ የሚል መጽሐፉ ርዕሱ ራሱ እያዳነቀ በጣም ያጋነነ ምናምን የጻፈበት መጽሐፍ ነው። እሱንም እንትን ማድረግ ይቻላል፣ ልናይ እንችላለን። እና እነዚህ ነገሮች እንግዲህ ቀድመው ሲነሱ የነበሩ ጉዳዮች ናቸው። እነዚህን ሀሳቦች እነዚህን እንትኖች በደንብ ያብላላቸዋል ዲያቆን ዳንኤል ክብረት እያየ። ስለዚህ አሁን ያለውን ሁኔታ የፖለቲካ ሁኔታ ደግሞ በማየት ነገሮችን እንትን ለማድረግ እንደዚህ አይነት ስህተቶችን የሰራ ይመስለኛል ስገምት ማለት ነው። በመጽሐፉ ላይ የእጨጌ ዕንባቆም ከየመን እስከ ደብረ ሊባኖስ የሚለውን እስኪ አንዳንድ ወረራ እያለ የገለጸባቸውን አንዳንድ ለምሳሌ ያህል እንጥቀስ እንደ ምንጭ ማለት ነው። መጽሐፉን ለማታገኙ ሰዎች ለምሳሌ ገጽ 5 ላይ እንባቆም ከግዞት ተመልሶ የደብረ ሊባኖስ አበምኔቱን አልፈቀደም፣ በመካከልም የግራኝ ወረራ ሆነ። ወረራው በእግዚአብሔር ፈቃድ በአፄ ገላውዴዎስ የጦር መሪነት ብሎ ይገልጻል። ወረራ እያለ ነው የገለጸው። አሁን በዚሁ ከእጨጌ ዕንባቆም ከየመን እስከ ደብረ ሊባኖስ የሚለው መጽሐፍ ላይ ገጽ 28 ላይ ስናነብ በግራኝ አህመድ ወረራ ምክንያት አያሌ ምዕመናንና ካህናት አልቀዋል ይላል። ወደ ግዕዝ የተተረጎመው ከግራኝ ወረራ ቀደም ብሎ ነው እያለ ሁሉ ይገልጻል። ወረራ ወረራ እያለ ማለት ነው። የቤተክርስቲያን መረጃዎች ላይ ደግሞ ትንሽ እንመልከት። ለምሳሌ በግራኝ ወረራ መላው ክርስቲያኖች ሰልመው ነበር የሚለውን የሻሃባዲን ይላል። የግራኝ ዜና መዋዕል የጻፈ አረብ አባባልን ይጠቅሳል። ተመልከቱ። የቤተክርስቲያን መረጃዎች ላይ ገጽ 10 ላይ 1999 ላይ የታተመ መጽሐፍ ነው። በግራኝ ወረራ መላው ክርስቲያኖች ሰልመው ነበር ይላል። ይህንን እንግዲህ የአረብ ፋቂ የሻሃባዲን ማለት ነው። የግራኝ ዜና መዋዕልን የጻፈ አረብ ነው። የጻፈው መጽሐፍ ላይ ሁሉ ጠቅሶት ሁሉ እንትን ይላል፣ ይገልጻል። የንጉሱን ሰራዊት ግራኝ የሰራቸው መስጊዶች ማፍረስና ሀብታቸውን መበዝበዝ ጀመረ። ቅድም ሳነሳው የነበሩ ገጽ 11 እስከ 12 ድረስ እንግዲህ መስጊዶችን መስራቱንም ይገልጻል። ወረራ ብሎም ነው ደግሞ የገለጸው። ግራኝ አህመድ መስጊድ ሲሰራ እንደነበርም ገልጿል። ነገስታቶቹ በኋላ የነገስታቶቹ ወታደሮች ያፈረሱት። ገጽ 12 ላይ የወረራው ኃይል ተሸንፎ በተወገደ ጊዜ የተወሰዱባት ምዕመናን ፈልጋ ለማግኘትና ሕጽኗም ለመመለስ ቤተክርስቲያን ብዙ ደክማለች ብሎ ሁሉ ገልጾ ነበረ። ለምሳሌ ያህል ማለት ነው። በግራኝ አህመድ ወረራ ወቅት ከተመዘበሩት ገዳማት አንዱ ላሊበላ ነው ብሎ ገጽ 19 ላይም እንደዚሁ ያብራራል። ሌላው አረብ ፋቂህ እንደሚተርከው በግራኝ ወረራ ጊዜ በሸዋ ከአዋሽ ወንዝ በስተደቡብ ወረብ በተባለ ግዛት ዘረራህ በተባለ ብሎ ገጽ 17 ላይ በግራኝ ወረራ ብሎ እንዳውም ይሄን ምንጭ የጠቀሰው The Conquest of Abyssinia የሚለው መጽሐፍ ነው። ገጽ 175 ላይ ማለት ነው። The Conquest of Abyssinia የሚለውን መጽሐፍ ሁሉ ጠቅሶ እንትን ብሏል፣ ያብራራል። እና ይሄን አሁን ወረራ ወረራ ያለበትም በየመጽሐፍቶቹ ቀደምት መጽሐፍቶቹ ላይ ለምሳሌ ያህል ነው እኔ ለማንሳት የሞከርኩት ማለት ነው። እና ይህን ጉዳይ ማስተዋል ያስፈልጋል። ሌላው በተለይ አንዱ የሚያነሳው ጉዳይ ከመከራከሪያ ነጥቡ ማለት ነው፣ ከእቴጌ እሌኒ እስከ ቅዱስ ወለተ ጴጥሮስ። እንግዲህ ግራኝ አህመድ የኢማም አህመድን ዘመቻ ወረራ ብሎ መጥራት ስህተት ነው ለማለት ምን ብሎ ነው የገለጸው? አንዱ ኢትዮጵያዊ ኢትዮጵያን አይወርምና የሚል ሀሳብ አንስቷል። ኢትዮጵያዊ ኢትዮጵያን አይወርምና ይላል። በነገራችን ላይ የግራኝ አህመድ አሁን ለመሆኑ አንደኛ የሚነሳው ኢትዮጵያዊ ማን ነው? ወደ ድንጋይ ዘመንነት ኢትዮጵያን የሚቀይር ነው ኢትዮጵያዊ ነው የምንለው? በአስተሳሰብ አረባዊ ሆኖ አእምሮ እንግዲህ የአጠቃላይ ሀገሪቱን ወደ እስልምና ለመቀየር ጥረት ያደረገው ግራኝ አህመድ ነው ኢትዮጵያዊ ልንል የምንችለው? ወደ ድንጋይ ዘመንነት የቀየረውን እንበል፣ ለምሳሌ ፕሮፌሰር ሀብታሙ እንደገለጹት ማለት ነው። እሱ ነው ኢትዮጵያዊ ልንለው የምንችለው? ማን ነው ኢትዮጵያዊ? አንደኛ ራሱ ኢትዮጵያውን በተገለጸው ማለት ኢትዮጵያ በምንላት አሁን በምንላት ሀገር ላይ በትክክል ግራኝ አህመድ ተወልዷል ወይ የሚለው አከራካሪ ጉዳይ ነው። አሁን ሶማሊያ የምትባለው ከኢትዮጵያ ውጭ ያለችው ሶማሊያ ላይ እንደተወለደ የገለጹ ጸሐፊዎች ሁሉ አሉ። እርግጥ ዲያቆን ዳንኤል ክብረት እኔ መጀመሪያ እንደውም ዋልያ ላይ ያነሳው ግራኝ አህመድ ኢትዮጵያዊ ነው ብዬ ጥያቄ አነሳው ብሎ ያነሳል። እሱን ነው እንደውም ማለት ማጥናት የጀመርኩት ይህን መጽሐፍ ከጻፍኩ በኋላ ነው ስለ ግራኝ አህመድ በደንብ እንትን ያደረግኩት ይላል። በነገራችን ላይ ግራኝ የተወለደበት አሁን ማከራካሪ ጉዳዮች እንኳን ቢኖሩትም ዲያቆን ዳንኤል ክብረት የቤተክርስቲያን መረጃዎች በሚለው መጽሐፉ ላይ 1999 ላይ ያሳተመው መጽሐፉ ላይ ግራኝ የተወለደው በኦጋዴን ልዩ ስሙ ሁባት በተባለ ቀበሌ ነው ብሎ ጽፏል። እንዴ አሁን እንዴት ኢትዮጵያዊ መሆኑ ተገለጠለት? ያኔ ሳይገለጥለት ኦጋዴን ነው የተወለደው ካለ ኢትዮጵያዊ ነው ኢትዮጵያዊ አይደለም ብሎ እንትን ማድረግ እኮ ጥያቄ ማቅረብ አልነበረበትም። ያኔ ወረራ ለማለት ማለት ነው። በየመጽሐፍቶቹ ወረራ እያለ ሲገልጽ ነበር አይደል? አሁን ምን ተገለጠለትና ኢትዮጵያዊ ነው ወይስ አይደለም? ኢትዮጵያዊ ኢትዮጵያ ውስጥ እንደተወለደ ግራኝ የተወለደው በኦጋዴን ልዩ ስሙ ሁባብ በተባለ ቀበሌ ነው ብሎ የቤተክርስቲያን መረጃዎች ገጽ 6 እና 7 ላይ ጽፏል። እንዳውም ከዛ በኋላ ደግሞ ምን ብሎ ጽፏል? ግራኝ የልጅነት እድሜውን ያሳለፈው እዚያው ሁባት ዛሬ በጊልዴሳና በሐረር መካከል ያለ ቀበሌ ነበር ብሎ ጽፏል። ስለዚህ እነዚህ ቦታዎች አሁን የኢትዮጵያ ክፍሎች ናቸው እና ኢትዮጵያዊ ነው ወይስ አይደለም ብሎ እኮ መጀመሪያውንም አሁን በቅርብ ጊዜ እንደዛ ብዬ ነው ያጠናሁት ብሎ እንትን ማድረግም አያስፈልግም እኮ። ከዛሬ 15 ዓመት በፊት የጻፈው መጽሐፍ ላይ ኢትዮጵያ ቦታ ላይ እንደተወለደ ሁሉ እንትን ብሏል። እና ያኔ ኢትዮጵያዊ መሆኑ አልተገለጠለትም። ይህን ሲጽፍ የኢትዮጵያ ክፍል መሆኑ የጠፍቶት ነው ዲያቆን ዳንኤል ክብረት? አይደለም። እና ኢትዮጵያዊ ኢትዮጵያን አይወርምና ይላል። በነገራችን ላይ ይሄ ጽንሰ ሀሳብ በጣም ደካማ ነው። አንደኛ ግራኝ አህመድ አላማው ዘረፋ ነው። አላማው ሀገሪቱን ወደ እስልምና መቀየር ነው። እኔ even እንኳን አሁን ክርክር አለ ብያለሁ። ሶማሊያ ላይ ነው እንትኑ የተወለደው የሚሉ አሉ። አሁን ሶማሌና ሶማሊያ ይለያያሉ። ሶማሌ የኢትዮጵያ ክፍል ነች አሁን ባለው፣ ሶማሊያ ግን ሌላ ሀገር ነች እና ሶማሊያ ነው የተወለደው የሚሉ አሉ። ስለዚህ ሶማሊያ ከተወለደ ኢትዮጵያ አይደለም። እንግዲህ ወይ የቱርኮች ፈረስ፣ የቱርክ ፈረስ ሆኖ ነው የመጣው፣ የአረቦች ፈረስ ሆኖ። ቀደም በራራ ላይ ቀዳሚት አዲስ አበባ የሚለው ፕሮፌሰር ሀብታሙ የገለጸው ላይ የተለያዩ አረቦች መጥተዋል። ሲያነሳሱት ነበረ፣ ሲያስተምሩት ነበረ፣ ሀሳብ ሲሰጡት ነበረ። ያን እንግዲህ ጭንቅላት brainwash ሆኖ የአረቦችን ሀሳብ በቅዠት መልክም የተለያየ ነገር እንትን ሲሉ የመጡት አረቦች በነገራችን ላይ ትንቢት ሁሉ አየንልህ ብለው ሁሉ ሲነግሩት ነበር። ትንቢት ሁሉ አየንልህ። እንዳውም የግራኝ አህመድ ወረራ የሚለው የተክለ ጻድቅ መኩሪያ ላይም እንደገና ቀሲስ ኤፍሬም እሸቴ አክራሪ እስልምና በኢትዮጵያ በሚለው መጽሐፋቸውም እንደዚሁ እንዳብራሩት በትንቢት ስለተነገረው ኢማም ካልተባልክ በስተቀር ሱልጣን ከተባልክ እንትን ማድረግ አትችልም፣ ማለት ማሸነፍም አትችልም አይነት ትንቢት ሁሉ ተነግሮት ነበር። አላህ ነግሮናል ኢትዮጵያን በሙሉ እንትን እንደምትል የሚል ትንቢት ሁሉ ተነግሮት ነበር። ያ ሁሉ ትንቢት ሁሉ ሰምቷል፣ ያውቃል ግራኝ አህመድ። ትንቢት አየንልህ፣ እንትን ራእይ አየንልህ፣ ህልም አየንልህ ሁሉ ብለውት ማለት በትንቢት ሁሉ ነው እንትን ሲል የነበረው፣ ያን ሁሉ ጥፋት ሁሉ ሲያደርስ የነበረው እና ያን ሁሉ አመለካከት ያለው ሰው ነው። በዛ ሁሉ አመለካከት ተጭኖ ነው ሲል ያደርግ የነበረው። እና ኢትዮጵያዊ ኢትዮጵያን አይወርምና የሚለው እንደዚህ የዘረፋ መንፈስ ያለበት የአረብ ሀገሪቱን ወደ አረብነት ለመቀየር ወይ እስልምና ሀገር ለማድረግ አመለካከት ያለው ኢትዮጵያዊ ነው ወይ ነው ጥያቄው። ለእኔ ኢትዮጵያዊ አይደለም። Even እንኳን እንደው በታሪክ ምንጮች ተስማምተን ራሱ ኢትዮጵያ ውስጥ ነው የተወለደው ግራኝ አህመድ እንኳን ቢባል ኢትዮጵያ በመወለድ ብቻ ኢትዮጵያ ሊባል አይችልም አንድ ሰው። እኔ እያወራሁኝ ያለሁት አሁን ባለው የህግ ማዕቀፍ አይደለም። ስለ 16ኛው ክፍለ ዘመን ስለነበረው ሁኔታ ነው ልናገር የምችለው። አንድ ሰው በአመለካከቱ አረባዊ ሆኖ ሀገሪቱን ወደ አረብነትና ወደ እስልምና ለመቀየር እያሰበ ሁሉን ነገር አጥፍቶ አውድሞ ወደ አመድነት ቀይሮ ማን ይሄን ሰው እንዴት ነው ኢትዮጵያዊ ልንለው የምንችለው? ስለዚህ እኔ በአመለካከት ቱርካዊና አረባዊ የሆነ ሰው ነው ኢትዮጵያዊ ኢትዮጵያን ሲወራት የነበረው ብዬ ነው እንትን የምለው እንጂ ኢትዮጵያን ኢትዮጵያን አይወርምና ብዬ ደካማ ምክንያት በመዘርዘር ግራኝ አህመድን በዛ ዘመን ላይ እንደነበረው ማለት ኢትዮጵያ አድርጌ አስቤ ኢትዮጵያን አይወርም ልል አልችልም። እና ይህ ትክክል አይደለም። ይህም በተመሳሳይ ዋልያ ላይ ያነሳውም እንዳውም የህወሓትን ጉዳይ አንስቷል። የህወሓት ሰዎች የህወሓትንም ወረራ ልል አልችልም ብሏል። እነሱ ኢትዮጵያን ነው የምናፈርሰው እያሉ በግልጽ የሚናገሩ ሰዎችም ማለት ህወሓታዊ መንፈስ ያላቸውን ሰዎች እንደውም ከግራኝ አህመድ ጋር ለማነጻጸርና ተመሳሳይ ሀሳብ ያላቸው አድርጎ ለማቅረብ ሁሉ እንትን ብሏል፣ ሞክሯል። ዲያቆን ዳንኤል ክብረት ማለት ከግራኝ ጋር ለማዛመድ ማለት ነው። ኢትዮጵያዊ አይደለንም ህወሓታዊ መንፈስ ያላቸው ሰዎች ማለት አጠቃላይ ኢትዮጵያዊ አይደለንም፣ ኢትዮጵያን ለማፍረስ ሲኦል እንገባለን ያሉ ሰዎችን፣ ራሳቸው deny ያደረጉ ሰዎችን አይ በግድ እናንተ ኢትዮጵያ ነው የተወለዳችሁና ኢትዮጵያዊ ናችሁ ልላችሁ አልችልም። እንደ ጎረቤት አገር የሆነ ጠላት እኮ ከውጭ የመጣ ጠላት አድርገው ነው ምን ያላደረጉብን ነገር አለ? በኢትዮጵያውያን ላይ ያልፈጸሙብን ነገር አለ? ስለዚህ እኔ ኢትዮጵያዊ አይደለሁም የሚል ሰው አንተ ኢትዮጵያዊ ነህ ልለው አልችልም እኔ። ስለዚህ ኢትዮጵያን እየወረርክም አይደለም ልል አልችልም። ወረራ ነው ሲያካሂዱት የነበረው። ከግራኝ አህመድ ነው የባሰ ወረራ ሁሉ ጥፋት ሁሉ ሲያደርሱ የነበሩ ናቸው። ዘረፋው ተመሳሳይ ነው። ይዘርፋሉ። ግራኝ አህመድም ይዘርፍ ነበረ። እነሱም ሰዎችን እያፈኑ ይወስዱ ነበር፣ ይዘርፉ ነበር። ግራኝም ሰዎችን እያፈነ ባሪያ ያደርጉ ነበር። ግራኝ ያለ ርኅራሄ ጠቅላላ ገዳማትን ያፈራርስ ነበር። እነዚህም ያፈራርሱ ነበር፣ ይዘርፉ ነበር። ስለዚህ ወረራ ነው ሊባል የሚገባው ማለት ነው። እና ይሄ በነገራችን ላይ ምን መሰላችሁ፣ የግራኝ ወረራን ወረራ አይደለም ማለት ሌሎችም ሰዎች ሲያደርጉ ማለት ነው። ወረራ የተካሄደውን ሁሉ ወረራ ላለማለትና ብያኔ ላለመስጠትም ነው ዋናው። በቃ አስፍቶ የማጠር ጉዳይ ነው። ታሪኮችን ወደ ኋላ እየጎተቱ እና ኢትዮጵያ ኢትዮጵያን አይወርም የምለው እንደ ግራኝ አህመድ አይነት የቱርክ ፈረስና በክርስቲያኖች ጥላቻ የሰከረ ሰውን አይደለም፣ ወይም የአረብ ፈረስ እና በክርስቲያኖች ጥላቻ የሰከረ ሰውን አይደለም። በአስተሳሰብ ቱርካዊ የሆነን ግራኝ አህመድን በአስተሳሰብ ነው የሚባልን ኢትዮጵያዊ ነው ማለት የሚቻለው በምን ምክንያት ነው? ቱርክ አልተወለደም እንጂ ቱርካዊ ነው። ህወሓታውያን ያደረጉት ወረራ ካልተባለ ምን ሊባል ነው? እና የህወሓታዊ መንፈስ ያለባቸው ሰዎች ወረራ ነው ያደረጉት፣ ወረራ ነው መባል ያለበት። ህወሓታዊ ሰዎች ኢትዮጵያዊ አይደለሁም በማለት የሌላ ሀገር ዜጎች እንደሆን በማሰብ ምን ያላደረጉበት ነገር አለ? ኢትዮጵያዊ አይደለሁም በማለት የሚወር ወራሪ አንተ ኢትዮጵያዊ ነህና የምታደርገው አጸያፊ ነገር ወረራ አይደለም ልል አልችልም። በአስተሳሰብ ኢትዮጵያዊ ነው ለማለት ኢትዮጵያ መወለድ ብቻ ኢትዮጵያዊ አያሰኝም። ወራሪን ወራሪ ማለት ያስፈልጋል። ግራኝንም የቅርቦቹንም ወራሪዎች በስም ብቻ ኢትዮጵያዊ ናቸው በማለት ወራሪን ሌላ ስም የምሰጥበት ምክንያት የለኝም። ስለዚህ ወያኔዎች ከግራኝ አህመድ የበለጠ ጥፋት አይደለም ያጠፉት። ዲያቆን ዳንኤል ክብረት የህወሓታዊ ትግሬዎችን ወይም ህወሓታውያንን ወረራን እንደ ግራኝ አህመድ ነው ማየት የሚፈልገው። ይህ አስተሳሰብ ትክክል አይደለም፣ አልስማማም። ስለዚህ ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ መጽሐፍን ልናነበው ይገባል፣ ግን ልንወያይበትም የሚገባ ነው። ዲያቆን ዳንኤል ክብረት ባጭሩ ያነሳቸው መከራከሪያ ሀሳቦች ግራኝ አህመድን ወረራ ላለማለት ያነሳቸው ሀሳቦች መስጊዶችን አልሰራም፣ እንደገና ኢትዮጵያዊ ነው ኢትዮጵያን አይወርምና እያለ ያነሳው ከነገስታቶቹ ጋር እኩል አድርጎ እሱም ሀሳቡ ኢትዮጵያን ለመግዛት ነው እያለ ያነሳቸው ሀሳቦች በጣም ደካማ መከራከሪያዎች ናቸው ብዬ ነው የማስበው። አመሰግናለሁ። ገጸ ንባባችን ወደፊትም ይቀጥላል። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።